بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ክፍል 46 ደርሰናል። ክፍል 46 ዛሬ ይዤላችሁ የመጣሁት ሱረቱል በይና ሁለት አያዎችን ባለፈው እንዳየነው ክፍል 45 ላይ፣ ክፍል 45ም ክፍል 46ም ሁለት አያዎችን ከዛ ላይ አጠር አድርገን የምናይ ይሆናል። ወደ ቪዲዮአችን ከመግባታችን በፊት ወይም ደግሞ ወደ ትምህርታችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ ሰዎች subscribe ወይም ደግሞ የቀዩዋ ምልክት የተጫናችሁ የቻናላችን ቤተሰብ የሆናችሁ ይህንን ትምህርትና መሰል ትምህርቶችን መከታተል ትችላላችሁ። ወደ ትምህርታችን እንገባለን። አብራችን ቆዩ። እሺ፣ እዚህ ጋር የምትመለከቱት እንግዲህ የሶስተኛው አያ ነው። ባለፈው አንደኛው አያና ሁለተኛውን አይተን ነበረ ክፍል 45 ላይ። ክፍል 46 ላይ ሶስተኛውን አያና አራት አያ፣ ሁለት አያት ብቻ እዚች ላይ አይተን እንግዲህ እንለያያለን። እዚህ ጋር የምትመለከቱት ከስራ ናት። ከስራ እንግዲህ ፊደሏ ምንድን ናት? ፋ ናት። ፋ ከስራ ከሆነች ደግሞ ፊ የሚል ድምፅ ይሰጠናል። ፊ ፊ። ያ መታለች፣ መናባቢ የላትም። አናባቢ ካለ ደግሞ መሳቢያ እንደሆነች ይታወቃል። ከዚህ በፊት ተነጋግረናል። ያ መሳቢያ ከሆነች፣ የከስራ መሳቢያ ከሆነች ፊ ብለን ነገር ሳብ እናደርጋታለን። ሀ ፈትሓ ነው እዚህ ጋር የምትመለከቱት። ሀ ፈትሓ ከሆነ ደግሞ ሀ የሚል ድምፅ ይሰጠናል። ፊሃ። እዚህ ጋር የምትመለከቱት የአሊፍ መታለች፣ የፈትሓ መሳቢያ ስለሆነ ሀ ብለን ሳብ እናደርጋለን። ፊሃ ሁለቱንም ሳብ እንስበዋለን ማለት ነው። ይህም በከስራ እንስበዋለን፣ ይህን ደግሞ በፈትሓ እንስበዋለን ማለት ነው። ፊሃ። ካፍ ዶማ ስትሆን ኩ የሚል ድምፅ ይሰጠናል። ጠይብ፣ ፊሃ ኩ። ታ ዶማ ነው፣ ቱ የሚል ድምፅ ይሰጠናል። ቱ ብለን እንጽፋለን። ፊሃ ኩቱ ኩቱ እንላለን። ባ ዶመተይን ነው፣ ቡን የሚል ድምፅ ስለሚሰጠን ቡን፣ ፊሃ ኩቱቡን ኩቱቡን እንላለን ማለት ነው። ቃፍ ፈትሓ ነው እዚህ ጋር የምትመለከቱት፣ ቃ የሚል ድምፅ ይሰጠናል። ቃ። ያ ሸደ ከስራ ናት፣ ሸዳ ያላት መጥበቂያ፣ እንደገና ደግሞ ከስራ ናት። ይ ብለን ጠበቅ እናደርጋለን። ቀይ ቀይ ብለን ጠበቅ እናደርጋለን። ቀይ፣ ፊሃ ኩቱቡን ቀይ። ሚም ፈትሓ ናት፣ ማ የሚል ድምፅ ስለሚሰጠን ቀይማ። ታ ዶመተይን ናት፣ ቱን የሚል ድምፅ ይሰጠናል። ቱን ግን ማቆሚያ ስለሆነ፣ መጨረሻ ላይ ማቆሚያ ስለሆነ ቀይመቱን ብለን ሳይሆን ቀይማ ወደ ሀ እንቀይራታለን። እችን ነገር ሀ እንቀይራታለን። ሀን ደግሞ በስኩን እናቆመዋለን። ቀይማ ብለን እናቆማለን ማለት ነው። ይህን እንዳትረሱ። ይህን ነገር ፊሃ ኩቱቡን ቀይማ ብለን እናነባለን ባጭሩ። ወደ ቀጣኛው አያ እንለፍ። እዚህ ጋር የምትመለከቱት የሁለተኛው አያ ነው። የሁለተኛው አያ መጀመሪያ ላይ ዋው ፈትሓ ነው የመጣችው። ዋው ፈትሓ ከሆነ ደግሞ ዋ የሚል ድምፅ ይሰጠናል። ዋ ዋ። ሚም ፈትሓ ናት። አሁንም ማ የሚል ድምፅ ይሰጠናል። ወማ ወማ እንላለን። ወማ፣ ዋው ፈትሓ ዋ፣ ሚም ፈትሓ ማ፣ ወማ። አሊፍ መሳቢያ ናት። የፈትሓ መሳቢያ ከሆነ ደግሞ ማ ብለን ሳብ እናደርጋታለን። እቺ ማ ወማ ወማ ያልነውን ወማ። ታ ፈትሓ ናት። እዚህ ጋር የምትመለከቱት ታ የሚል ድምፅ ይሰጠናል። ወማተ ወማተ። ፋ ፈትሓ ስትሆን አሁንም ፋ የሚል ድምፅ ስለሚሰጠን ወማተፈ ወማተፈ። ራ ሸደ ፈትሓ ናት። ጠበቅ አድርገን ራ እንላለን። ጠበቅ አድርገን ወማ ተፈረ ሳይሆን ወማ ተፈረ ወማ ተፈረ። ቃፍ ፈትሓ ስትሆን ቃ የሚል ድምፅ ስለሚሰጠን ወማ ተፈረቀ እንልና እችን እንደምርባታለን ማለት ነው። ላም ሸደ ፈትሓ ናት። ላም ሸደ ፈትሓ ከሆነ ደግሞ ጠበቅ አድርገን ላ እንላለን። ወማ ተፈረቀላ ሳይሆን ወማ ተፈረቀላ ተፈረቀላ። ላምን ጠበቅ ራእን ጠበቅ። ዛል ከስራ ናት። ዚ የሚል ድምፅ ይሰጠናል። ወማ ተፈረቀ ለዚ። ያ መሳቢያ አለች፣ የከስራ መሳቢያ መታለች። እችን ሳብ እናደርጋታለን ማለት ነው። ሳብ እናደርጋታለን እችን ዛል። ወማ ተፈረቀ ለዚ ያልነውን ተፈረቀ ለዚ ብለን ስባታለን። ኑን ፈትሓ ነው እዚህ ጋር የምትመለከቱት እና የሚል ድምፅ ስለሚሰጠን ወማ ተፈረቀ ለዚነ ወማ ተፈረቀ ለዚነ ብለን እናነባለን። እዚህ ጋር የምትመለከቱት አሊፍ ሀምዛ ደማ ናት። ኡ የሚል ድምፅ ይሰጠናል። ኡ ኡ። ዋው የዶማ መሳቢያ መታለች። ኡ ብለን ሳብ እናደርጋታለን። ኡ። ታ ዶማ ናት። ቱ ቱ ብለን እናነባለን። ኡቱ ኡቱ። እዚህ ጋር የምትመለከቱት ዋው የዶማ መሳቢያ ናት። ኡቱ ብለን ሳብ እናደርጋታለን ማለት ነው።
ኡቱ። እዚህ ጋር የምትመለከቱት አሊፍ ምንድን ናት? ዜሮ ክብ ነገር መታለች። እቺ ነገር ከመጣች ደግሞ እዚህ ሐርፈ ዚያዳ ታደርገዋለች ወይም ደግሞ ጭማሪ ፊደል እንደሆነች እያሳየችን ነው ማለት ነው። አትነበብም። ከዛ ላም ስኩን አለች። ላም ስኩን ስላለች ይችን ነገር መሳብ አንችልም። በነገራችን ላይ ይህ ነገር ስኩን ነው፣ ይህ ነገር ስኩን ነው። ስኩን አንድ ላይ ከመጣ ደግሞ የግድ ይህን ነገር መጣል አለብን። ይህንኛው ነው የምናነበው ማለት ነው። ስለዚህ ይችን ከጣልናት ኡቱ ብለን መሳብ አያስፈልግም ማለት ነው። ስለዚህ ኡቱ ብለን አጠር እናደርጋታለን። ኡቱ ነበር ብንስበው፣ ግን ደግሞ ኡቱ ብለን እዚሁ ጋር እናቆመዋለን። ላም ስኩን ስትሆን አሁንም ል የሚል ድምፅ ስለሚሰጠን ኡቱል እችን ታ አንስባትም። ለምን? እቺ ስኩን እችኛዋን ስኩን ጥላታለች። እቺም ዋው ተጥላለች ማለት ነው፣ አልተነበበችም። ስለዚህ ከታ ዶማ ወደ ላም ስኩን ነው ያለፍነው። ኡቱል እቺ ነገር ብትነበብ ኡቱል ብለን እቺን ታ እንስባት ነበረ። ስለዚህ አልተሳበችም። ካፍ እዚህ ጋር የምትመለከቱት ካፍ ነው። እንግዲህ ከስራ ከሆነ ደግሞ ኪ የሚል ድምፅ ስለሚሰጠን ኪ ኡቱል ኪ ኡቱል ኪ እንላለን። ታ ፈትሓ ናት። አሁንም እዚህ ጋር ታ የሚል ድምፅ ይሰጠናል። ኡቱል ኪታ እዚህ ጋር የፈትሓ መሳቢያ ስለመጣች አሊፍ ታ ብለን ሳብ እናደርገዋለን። ይህን ነገር ኡቱል ኪታ ባ ፈትሓ ነው። ባ የሚል ድምፅ ስለሚሰጠን ኡቱል ኪታባ ብለን እናነባለን ማለት ነው። እዚህ ጋር ሀምዛ ከስራለች ኢ የሚል ድምፅ የምትሰጠን ኢ ላም ሸደ ፈትሓ ናት። ላ ብለን ጠበቅ ኢላ ሳይሆን ኢላ ብለን ጠበቅ እናደርጋታለን። እዚህ ጋር የምትመለከቱት የምን ድምፅ የምን መሳቢያ ነው የመጣችው? የፈትሓ መሳቢያ አሊፍ መታለች ማለት ነው። እቺ ነገር አሊፍ ናት። ቃዒደቱ ኑራንያም ላይ ተምረን ነበረ። ኢላ ኢላ ያልነውን ጠበቅ አድርገን ሳብ እናደርገዋለን ማለት ነው። ኢላ ያልነውን ኢላ ሚም ከስራ ናት። ሚ የሚል ድምፅ ይሰጠናል። ኢላ ሚ ኑን ስኩን ን ኢላ ሚን ባ ፈትሓ ሲሆን ባ እንላለን። ኢላ ሚን ባ ሚን ባ ዓይን ስኩን ናት። ዕ ኢላ ሚን ባዕ እንላለን። ባዕ እንላለን። ዳል ከስራ ስትሆን ዲ የሚል ድምፅ ይሰጠናል። ኢላ ሚን ባዕዲ ኢላ ሚን ባዕዲ ባጭሩ ማለት ነው። ሚም ፈትሓ ናት። ሚም ፈትሓ ስትሆን ማ የሚል ድምፅ ይሰጠናል። ማ አፍወን ማ አሊፍ የፈትሓ መሳቢያ ስለመጣች ማ ብለን ሳብ እናደርገዋለን። ማ ኢላ ሚን ባዕዲ ማ። ጂም ፈትሓ ናት። አሁን እዚህ ጋር የምትመለከቱት ጃ የሚል ድምፅ ይሰጠናል። ማጃ እዚህ ጋር ደግሞ መድ መታለች። መድ ደግሞ ይህንን ፈትሓ ይስበዋል። በጣም ሳብ እናደርገዋለን። ይህን ነገር በጣም እንስበዋለን። ማጃ እችን ሳብ ትንሽ ነው ሳብ የምናደርገው። ማጃ ሀምዛ ፈትሓ መታለች። አ የሚል ድምፅ ስለሚሰጠን ማጃ ታ ስኩን ት ማጃአት ሀ ዶማ ስትሆን ሁ የሚል ድምፅ ስለሚሰጠን ማጃአትሁ ሚም ዶማ ናት። አሁንም ሚም ዶማ ስትሆን እዚህ ጋር ሙ የሚል ድምፅ ስለሚሰጠን ማጃአትሁሙ ላም ስኩን ናት። እዚህ ጋር የምትመለከቱት ል የሚል ድምፅ ይሰጠናል። ማጃአትሁሙል ባ ፈትሓ ናት። እዚህ ጋር የምትመለከቷት ባ ፈትሓ ከሆነች ደግሞ ባ የሚል ድምፅ ይሰጠናል። ባ ማጃ ጂም መሳባችን እንዳትረሱ። ማጃአትሁሙል በይና ለማለት ያ ሸደ ከስራ መታለች። ሸደ ከስራ ስትሆን ያን ጠበቅ አድርገን ይ ብለን ስባታለን። ቅድምም ቀይማ ስንል ስበን ነበረ። እቺ ነገር ይ ናት። ቀይ ጠበቅ አድርገን ማለት ነው። በይ በይ እንላለን። ኑን ፈትሓ ስትሆን እዚህ ጋር ና የሚል ድምፅ ይሰጠናል። በይና በይና ጠበቅ አድርገን በይና አይደለም በይና ያን ጠበቅ አድርገን ታ ዶማ ናት። ታ ዶማ ከሆነች መጨረሻ ላይ የመጣችው ወደ ሀ እንቀይራታለን። ይችን ደግሞ ወደ ስኩን እንደገና ስኩን እናድርጋታለን። ማናበቢዋን አንድ ላይ ሀ ስኩን ሲሆን ህ የሚል ድምፅ ስለሚሰጠን በይነህ ማ ጃአትሁሙል በይነህ። ይህን ይመስላል የዛሬ ትምህርታችን።
بسم الله الرحمن الرحيم. فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة.
እንግዲህ የዛሬ ትምህርታችን እንደተከታተላችሁት እንዳያችሁት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ።
እንዲሁም ደግሞ የደውሏን ምልክት መጫናችሁን አትርሱ። ይህን ትምህርትና መሰል ትምህርቶችን ለመከታተል ኢንሻአላህ ጥያቄ ካላችሁ ደግሞ comment ላይ አሳውቁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።